በቆንጽላና ኤምባሲዎች የስራ ስምሪት ቅድመ ዝግጅት አካል የሆነው የዜጎች ጉዳይ የሚከታተለው መብት ማስከበር የሚችሉ ዲፕሎማቶች ተመድበዋልን? የዜጎችን መጠነ ሰፊ ችግሮች የሚከታተሉ በቂ ጉዳይ አስፈጻሚዎች በቆንጽላና ኤምባሲዎች ተመድበዋልን? ያለ በቂ ዝግጅት በሰራተኛና ማህበራዊ ጉዳይ ሚኒስቴር እየተተገበረ ያለው የስራ ስምሪት በቆንጽላና በኤምባሲው እየተነቃቃ ያለውን የተሻሻለ አሰራርና የሀገሪቱን ግንኙነት አያበላሸውም ብለው ይገምታሉን? የዜጎችን ጉዳይ የሚከታተል የህግ ክፍል የህግ ባለሙያ ወይም ጠበቃ በሪያድ ኤምባሲ ሆነ በጅዳ ቆንጽላ ተመድቧልን? ክቡር ዶክተር ወርቅነህ፣ አደጋውን ባየሁት ልክ ያዩት ዘንድ ከላይ ያስቀመጥኳቸውን ጥያቄዎች ዲፕሎማቶቹን በአካል በመደወል ጠይቀው ያረጋግጡና የተሸፈነውን እውነት ይረዱ ዘንድ አደራ እሎታለሁ። እባክዎ ጉዳዩ ይመለከቱታልና ከዚህ ቀደም በዜጎች ላይ ያረፈው የከፋ ሰቆቃ ዛሬ እንዳይደገም የበኩሎ እንዲያደርጉ አደራዬ የጠበቀ ነው። ጉዳዩን ከፍ በማድረግ ትግበራውን እያስጀመረ ያለውን የሰራተኛና ማህበራዊ ጉዳይ ሚኒስቴር አሰራር በጥንቃቄና በውል እንዲመረመር ያደርጉ ዘንድ በአክብሮት አሳስባለሁ። አክባሪው ነቢዩ ሲራክ። በቆንጽላና ኤምባሲዎች የስራ ስምሪት ቅድመ ዝግጅት አካል የሆነው የዜጎች ጉዳይ የሚከታተለው መብት ማስከበር የሚችሉ ዲፕሎማቶች ተመድበዋልን? የዜጎችን መጠነ ሰፊ ችግሮች የሚከታተሉ በቂ ጉዳይ አስፈጻሚዎች በቆንጽላና ኤምባሲዎች ተመድበዋልን? ያለ በቂ ዝግጅት በሰራተኛና ማህበራዊ ጉዳይ ሚኒስቴር እየተተገበረ ያለው የስራ ስምሪት በቆንጽላና በኤምባሲው እየተነቃቃ ያለውን የተሻሻለ አሰራርና የሀገሪቱን ግንኙነት አያበላሸውም ብለው ይገምታሉን? የዜጎችን ጉዳይ የሚከታተል የህግ ክፍል የህግ ባለሙያ ወይም ጠበቃ በሪያድ ኤምባሲ ሆነ በጅዳ ቆንጽላ ተመድቧልን? ክቡር ዶክተር ወርቅነህ፣ አደጋውን ባየሁት ልክ ያዩት ዘንድ ከላይ ያስቀመጥኳቸውን ጥያቄዎች ዲፕሎማቶቹን በአካል በመደወል ጠይቀው ያረጋግጡና የተሸፈነውን እውነት ይረዱ ዘንድ አደራ እሎታለሁ። እባክዎ ጉዳዩ ይመለከቱታልና ከዚህ ቀደም በዜጎች ላይ ያረፈው የከፋ ሰቆቃ ዛሬ እንዳይደገም የበኩሎ እንዲያደርጉ አደራዬ የጠበቀ ነው። ጉዳዩን ከፍ በማድረግ ትግበራውን እያስጀመረ ያለውን የሰራተኛና ማህበራዊ ጉዳይ ሚኒስቴር አሰራር በጥንቃቄና በውል እንዲመረመር ያደርጉ ዘንድ በአክብሮት አሳስባለሁ። አክባሪው ነቢዩ ሲራክ።